እስካሁን በራሳችን እና በመንፈስ realm ውስጥ በሚሆን የህይወት ስርዓት ላይ ነው ያየነው። አሁን እንጸልያለን፣ እናውጃለን፣ እነቅላለን፣ እንተክላለን። ለጽዮን ታዳጊ ይመጣል፣ በያዕቆብም ዘንድ ከኃጢአት ለሚርቁ ይላል እግዚአብሔር፣ ከእነርሱ ጋር ያለው ቃል ኪዳኔ ይህ ነው ይላል እግዚአብሔር። እግዚአብሔር ምን ይላል? ቃል ኪዳኔ ይሄ ነው። ምንድን ነው ቃል ኪዳንህ እግዚአብሔር? በአንተ ላይ ያለው መንፈሴ በአፍህ ውስጥ ያደረግኩት ቃሌ ከዛሬ ጀምሮ እስከ ለዘላለም ድረስ፣ እስከ በሉ በሉት እስኪ፣ እስከ መቼ ነው? ለዘላለም ለዘላለም። ስለዚህ ያልተቀየረ ነገር አለ ማለት ነው። በእኛ ዘመን ላይም የሚሰራ፣ አሁን በእኛ ዘመንም የሚሆን የሚደረግ ነገር አለ። ምን አለ? በአንተ ላይ ያለው መንፈሴ ይላል። አንተ ላይ መንፈስ አለ። አሜን በል እስኪ። በእኔ ላይ በል መንፈስ አለ። የልዑል መንፈስ በላይ ላይ አለ። መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው፣ በስጋ ለባሽ ላይ ከመንፈሴ የማፈስበት ጊዜ ይመጣል። ስጋ ለባሽ የእግዚአብሔር መንፈስ የሚሞላበት። መጽሐፍ የሚለው በመንፈስና በእሳት የሚያጠምቃችሁ እሱ ነው። ስለዚህ በመንፈስና በእሳት አጥማቂው መጥቷል፣ ኢየሱስ ይባላል። መጽሐፍ እዚህ ላይ ሲናገር የሚነግረን በአንተ ላይ ብሎ ነው። እሱን ነው በአንተ ላይ ያለው። ጌታ ኢየሱስ ሲናገር የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ለድሆች ወንጌል እንድሰብክ እግዚአብሔር ቀብቶኛል። ጌታ ኢየሱስ መንፈስ በላዩ ላይ አለ። ስለዚህ እናንተንም መንፈስ አካፍሏችኋል። በሱ ላይ ያለው መንፈስ በእናንተ ላይ አለ። በእናንተ ላይ መንፈስ ቅዱስ ይኖራል። መጽሐፍ ቅዱስ ሲናገር እግዚአብሔርን እለምናለሁ ከእናንተ ጋር ለዘላለም እንዲኖር ሌላ አጽናኝ እሰጣችኋለሁ፣ እሱም የእውነት መንፈስ የሆነው መንፈስ ቅዱስ ነው። ዓለም አያየውም፣ አያውቀውም፣ ሊቀበለውም አይቻለውም። እናንተ ግን ታውቁታላችሁ፣ በእናንተ ውስጥ ስለሚኖር። እናንተ ውስጥ ከሰው የተለየ ነገር አለ። የእግዚአብሔር መንፈስ ከሰው የተለየ ነገር እናንተ ውስጥ አለ። የእግዚአብሔር መንፈስ። ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ አይደለምን? መጽሐፍ ክርስቲያን በውስጡ መንፈስ አለ ይላል። መንፈስ የሌለው ክርስቲያን ክርስቲያን አይደለም። የክርስቶስ መንፈስ በእናንተ ዘንድ ቢኖር በመንፈስ ናችሁ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው እርሱ የሱ ወገን አይደለም። ስለዚህ መጽሐፍ የሚለው የዘላለም ኪዳን ተሰጥቷቸዋል። በሐዋርያት ዘመን ይሰራል፣ በእኛ ዘመን አይሰራም የሚባል የለም። በእኛም ዘመን ይሰራል። የዘላለም ነው ኪዳኑ። በአንተ ላይ ያለው መንፈሴ በአፍህ ያኖርኩት ቃሌ። ጴጥሮስ መንፈስ ቅዱስ የሞላለት ምዕራፍ 2 ላይ ሐዋርያት ሥራ ሲናገር እንዲህ አላቸው ለእስራኤል ልጆች ድነው ሲጨመሩ፣ እንግዲህ የተስፋው ቃል ለእናንተና ለልጅ ልጆቻችሁ፣ ቀጥሎ እግዚአብሔር አምላክ ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነው አለ። ጴጥሮስ ይህንን ቀን አይቷል። በሩቅ ያለነው ሰዎችም በእግዚአብሔር መንፈስ ስንሞላ በጌታ በኢየሱስ ስም በላይክ ላይ መንፈስ አለ። መጽሐፍ መንፈስ እንዳለብን ነው የሚነግር።
መንፈስ ቅዱስ ባንተ ውስጥ ስለሚኖር፣ የእግዚአብሔር ልጅ ስለሆንክ፣ እግዚአብሔር ባንተ ስለሚያድር፣ ከዚህ ቀጥሎ የምታረገው ነገር ሁሉ ልክ ኢየሱስ እንደሚያደርገው ባንተም ይገለጣል። ባንተ ላይ ያለው መንፈሴ አለና በአፍህ ውስጥ ያደረግኩት ቃሌ፣ በአፍህ ውስጥ ያደረግኩት ቃሌ። ሃሌሉያ። እስኪ ኢየሱስን ዝም ብላችሁ እዩት። ኢየሱስ ምንድን ነው ያለው? ቃል። ና ሲለው ምን ይላል? ይመጣል። ሂድ ሲል ይሄዳል። እይ ሲል ያያል። ጸጥ በል ሲል ማዕበሉን ጸጥ ይላል። ብዛ ሲል ይበዛል። ናውጣ ሲል የሞተው ከነግንዙ ይወጣል። Word። የሰጠኸኝን ቃል ሰጥቻቸዋለሁ አለ ኢየሱስ። የሰጠኸኝን ቃል ሰጥቻቸዋለሁ። ቃልህን ተቀብለዋል ይላል። ድንገት ቃል ሲባል መጽሐፍ ቅዱስ ነው የምናስበው። መጽሐፍ ቅዱሱን ትራስ ስር ብታረገው ልዩነት አታመጣም። መጽሐፍ ቅዱስን ደረት ኪስ ይዘው ብትዞር ልዩነት አታመጣም። ስልጣን የለውም። እዚህ ጋር እያወራ ያለው ስለ ስልጣን ቃል ነው። ስለሚሰራ ቃል ነው። ስለ እግዚአብሔር ቃል ነው። ከእግዚአብሔር አፍ ስለሚወጣ ቃል ነው። እየነገረክ ያለው ስለ ቃል ሲል ስለ ጽሁፍ፣ ስለ ወንጌል ስለሚባል ታሪክ ምናምን አይደለም። እየነገረክ ያለው የእግዚአብሔር ቃል ስለሚባለው፣ ከአፌ የወጣው ቃሌ የላኩትን ሳይፈጽም የምሻውን ሳያደርግ ወደ እኔ አይመለስም። ይሰራል፣ ይፈጥራል፣ ያደርጋል። የመጀመሪያ ቀን ጸሎታችንን ስንጀምር በትንቢተ ኢሳይያስ ምዕራፍ 40 ነበር የጀመርነው። አጽናኑ ሕዝቤን ምን በሉ አለ? አጽናኑ አለ። ምንድነው የምናጽናናቸው ስንል እንዲህ ብላችሁ ንገሯቸው ነው የሚለው። አጽናኑ ሕዝቤን አጽናኑ ይላል አምላካችሁ። አምላካችን እንዲህ ይላል፣ ለኢየሩሳሌም ልብ ተናገሩ። የመጀመሪያው ተናገሩ ነው፣ መናገር ነው። እንደዚህ በሏት፣ ስለ ኃጢአቷ ሁሉ ሁለት እጥፍ እንደተቀበለች ወደ እርሷ ጩኹ። እግዚአብሔር እኛን የሚለን ጩኹ ነው፣ ተናገሩ ነው። ሁለተኛ ቁጥር 3 ላይ የአዋጅ ነጋሪ ቃል፣ አዋጅ ማወጅ አለብህ ይላል። ማወጅ አለብህ። የአዋጅ ነጋሪ ቃል፣ የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችን ጎዳናም በበረሃ አስተካክሉ። እስኪ አንድ ሰው የእግዚአብሔር አፍ ይህን ተናግሯል ይበል። እኔ በሉ የእግዚአብሔር oracle ነኝ በሉ። የእግዚአብሔር oracle ነኝ በሉ። ስለዚህ እግዚአብሔር በእናንተ ይጮኻል፣ ይናገራል። ቁጥር 7 6 ጩህ የሚል ሰው ቃል ምን ብዬ ልጩህ አልኩት። ስጋ ለባሽ ሁሉ እንደ ሳር ነው፣ ክብሩም ሁሉ እንደ ሳር አበባ ነው። ሳሩ ይጠወልጋል፣ አበባው ይረግፋል። የአምላካችን ቃል ግን ለዘላለም ጸንታ። እስኪ የእግዚአብሔር ቃል በሉ በአፌ ላይ አለ በሉ። የኔ ቃል በሉ እንደ ሰው ቃል አይደለም። እግዚአብሔር በእኔ ቃሉን አኑሯል። ስለዚህ እናገራለሁ። ምን ብለህ ነው የምትናገረው? ይቀጥላል። ቁጥር 9 የምስራች የምትነግሪ ጽዮን ሆይ ከፍ ወዳለ ተራራ ውጪ፣ የምስራች የምትነግሪ ኢየሩሳሌም ሆይ ድምፅሽን በኃይል አንሺ አንሺ፣ አትፍሪ። ለይሁዳ ከተሞች እንዲህ በያቸው። ይህንን ነው ማለት ያለብሽ። እነሆ አምላካችሁ ብለሽ ንገሪ። ምን ብለሽ ትነግሪያለሽ? እነሆ አምላካችሁ ይሄው በያቸው።
ከጎን ላለው ሰው ይኸው ለአምላክህ በለው። አምላክህ እንዲህ ነው በለው። ሰማያትን በስንዝር የለካ፣ ንገረው፣ ንገረው፣ ንገረው። ውኆችን በእፍኙ የሰፈረ፣ ተራሮችን በሚዛን የያዘ፣ አማካሪ የሌለው፣ አስተማሪ የሌለው፣ ከማንም ጋር የማይመካከር፣ የፍርድን መንገድ የሚያውቅ፣ በእውቀት ፍጹም የሆነ፣ ከሱ ውጪ ማንም የሌለ፣ አሕዛብ በፊቱ በገንቦ እንዳለች ጠብታ የሆኑ እግዚአብሔር ይሄ ነው። ከዋክብትን በስም ያውቃቸዋል። በለው በለው በለው። እያንዳንዳቸውን ይጠራቸዋል። አንድ እንኳን አይታጣውም። ነገስታት በፊቱ እንደምናምን ናቸው። ይሄ ነው እግዚአብሔር። አይደክምም፣ አይታክትም፣ አይዝልም። ሃሌሉያ። ለደካማው ኃይል ይሰጣል። ደሴቶችን እንደ ቀላል ነገር ያነሳቸዋል። እግዚአብሔር ምስራቁን ያዛል፣ ምዕራቡን ያዛል፣ ሰሜኑን ያዛል። ያልመጣውን ዘመን ይናገራል። ከመጀመሪያው መጨረሻውን ያውቃል። እሱ አልፋ ነው፣ ኦሜጋ ነው፣ ያለና የነበረ ነው፣ የሚኖር ነው፣ ቅዱስ ነው። እርሱ እንዲህ ይልሃል፣ አንተ ባሪያዬ ነህ፣ መርጬሃለሁ፣ አልጥልህም፣ አልተውህም። እኔ ከአንተ ጋር ነኝ፣ አትፍራ። እኔ አምላክህ ነኝ፣ አትደንግጥ። አበረታሃለሁ፣ ረዳህም አለሁ፣ በጽድቄ ቀኝ ደግፌ ይዝሃለሁ። እነሆ የሚቆጡ ሁሉ ያፍራሉ ይዋረዱማል። የሚከራከሩ እንዳልነበሩ ይሆናሉ፣ ይጠፉማል። የሚያጣሉ ትሻቸዋለህ፣ አታገኛቸውም። የሚዋጉ እንዳልነበሩ እንደ ምናምን ይሆናሉ። እኔ አምላክህ እግዚአብሔር አትፍራ፣ ረዳሃለሁ ብዬ ቀኝህን እይዝሃለሁ። እነሆ አምላክህ brother፣ እነሆ አምላክህ። አምላክህ ይሄ ነው። አምላክህ ይሄ ነው። ከኔ ጋር ያለው በል እስኪ በዓለም ካለው ይበልጣል። እኔ እግዚአብሔር ነኝ በል። እኔ እግዚአብሔር ነኝ በል። እንዲህ ይልሃል፣ ሰማያትን የፈጠረ የዘረጋቸው፣ ምድርና በውስጧ ያለውን ያጸና፣ በእርሷም ላይ ለመኖሪያ ሕዝብን እስትንፋስ ለሚሄዱባትን መንፈስ የሚሰጥ አምላክ እግዚአብሔር እንዲህ ይላል፣ እኔ እግዚአብሔር በጽድቅ ጠርቼሃለሁ፣ እጅህን እይዝሃለሁ፣ እጠብቅህም አለሁ። የዕውሩን ዓይን ትከፍታ ዘንድ የተጋዘውን ከግዞት ቤት በጨለማም የተቀመጠውን ከወህኒ ቤት ታወጣ ዘንድ ለሕዝብ ቃል ኪዳን ለአሕዛብም ብርሃን አድርጌ ሰጥቼሃለሁ። እኔ እግዚአብሔር ነኝ፣ ስሜ ይህ ነው። ክብሬን ለሌላ ምስጋናዬንም ለተቀረጸ ምስል አልሰጥም። እነሆ የቀደመውን ነገር ተፈጸመ፣ አዲስን ነገር እናገራለሁ፣ አስቀድሞ ሳይበቅል እርሱን አስታውቃችኋለሁ። አሜን። መልካም እንዲመጣ መልካም እንናገር። በምድሪቱ ላይ እንዲበቅል የምትፈልጉት ነገር አለ? እስከዚች ቀን የነበረው ነገር ተፈጸመ። እስከዚች ቀን የነበረው ጦርነት ተፈጸመ። እስከዚች ቀን የነበረው የጠላትነት ግርግር ተፈጸመ። እስከዚች ቀን የነበረው ጨለማ ተፈጸመ። እስከዚች ቀን የነበረው የምዕራባውያን ምክርና ሐሳብ ተፈጸመ። አለቀ። አዲስ ነገር ይናገራል ባንተ አፍ። ሰላም ይላል፣ ፍቅር ይላል፣ መቀባበል ይላል፣ አንድነት ይላል፣ መልማት ይላል። ወንዞች ውሃን ይሞላሉ። ተራሮች ከፍ ከፍ ይላሉ። ማዕድኖች ይወጣሉ። ሳይሆን በፊት እናገራለሁ። መቼ ይበቅላል? አሁን ይበቅላል። ሳይሆን በፊት። ሃሌሉያ።
እግዚአብሔር ምስጋናውን ለሌላ ስለማይሰጥ በአፌ የተናገረውን ያደርገዋል። ጦርንና የጦርን ወሬ ከምድሪቱ ላይ ይሽራል። አለቆቿን ጠቢብ አስተዋይ ሰዎች ያደርጋል። ሕፃናትን ከመንገድ ያስወግዳል። ጠቢባንና የበሰሉ መሪዎችን ያደርግልሃል። ማጋዳ አዳጋዳጋ ሳጋዳጋዳ። አሁን በእግር ቁምና አምላክህን አውቃል አይደል? እስኪ የእግዚአብሔር ቃል በል በአፌ ላይ ነው። የሚናገር እንደ እግዚአብሔር ቃል ይናገር። እኔ ስናገር እንደ እግዚአብሔር ቃል ቃሌ ይሰራል። ምክንያቱም በስሙ ተጠርቻለሁ። እኔ የእሱ ነኝ። ለአሕዛብ ፍርድን አወጣ ዘንድ፣ ብርሃንን እናገር ዘንድ፣ በግዞት ያሉትን ተገለጡ እል ዘንድ፣ በጨለማ ያሉትን ወደ ብርሃን አፈልስ ዘንድ እግዚአብሔር ልኮኛል። ቃሉን በአፌ አኑሯል። አሜን። እየጸለያችሁ ሳለ የጨለማ መንግስት ከምድሪቱ ላይ ይገፈፋል። የክፉ ኃይል ይሻራል። የብርሃን ክብር ምድሪቱን ይሸፍናል። ጸዳል በምድሪቱ ላይ ይወጣል። በመጀመሪያ ለኢትዮጵያ እንጸልያለን። ባርኳት። እቺ ቃል አልገባቻችሁም? አልገባቻችሁም? እንደገና ላንበብላችሁ። የዕውሮችን ዓይን ትከፍት ዘንድ የተጋዘውንም ከግዞት ቤት በጨለማም የተቀመጡትን ከወህኒ ቤት ታወጣ ዘንድ ለሕዝብ ቃል ኪዳን ለአሕዛብም ብርሃን አድርጌ ሰጥቼሃለሁ። እኔ ነኝ በል እስኪ። እግዚአብሔር ጠርቶኛል በል። እኔ እግዚአብሔር ነኝ፣ ስሜ ይህ ነው። ክብሬን ለሌላ ምስጋናዬንም ለተቀረጸ ምስሎች አልሰጥም። ስሙ፣ እነሆ የቀደመው ነገር ተፈጸመ፣ አለቀ፣ ተፈጸመ። አዲስ ነገር እናገራለሁ፣ አዲስ ነገር እናገራለሁ። አስቀድሞ ሳይበቅል እርሱን አስታውቃችኋለሁ። ኢትዮጵያ ላይ ቀጥሎ የሚሆነውን አሁን እናስታውቃለን። እስኪ እኔ እግዚአብሔር ነኝ በሉ። ስለዚህ በሉ የእግዚአብሔርን ቃል እናገራለሁ በሉ። እግዚአብሔር የቀደመውን ዘግቶ አዲስ ነገር እንደሚመጣ ትንቢት ሊናገር ነው። እግዚአብሔር ትንቢት ሊናገር ነው። የገባው ሰው አለ? እንደ እምነቴ መጠን ትንቢት ምን እላለሁ? እናገር። የክርስቶስ መንፈስ አለኝ፣ ትንቢት እናገራለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Ready ናችሁ? ምን እንዲሆን ነው የምትፈልጉት? ምን እንዲሆን ነው ኢትዮጵያ ላይ የምትፈልጉት? ጦርነት? በቃ ሻሩ። ጦርነትን ሽራችሁ ሰላምን አውጁ። ከጦርነት ያተረፈ ህዝብ የለም። አንድ ሲተኮስ somebody ይሞታል። ወደዚህ ሲተኮስ somebody ይሞታል። ከጦርነት አሸናፊም የለም። 10,000 ይዘህ ወጥተህ እነኛን ሌላ 10 ሺዎች ጨርሰህ እናንተ መቶዎቹ ብትቆሙ 9,900 ሰው lose አድርገሃል። እናንተ አሸናፊ አይደለህም። 9,900 ሰው lose አድርገህ 100 ሰዎች ስለቆማችሁ እነሱ 10,000ውም ስላለቁ አሸነፍን ጦርነት ትላላችሁ። የሰው ልጅ ሞኝ ነው። 9,900 እኮ lose አድርገሃል። ምን ታሸንፋለህ? ከጦርነት አሸናፊ የለም። ጦርነት የእልከኞች መንገድ ነው። የእልከኞች መንገድ። የእልከኞች ማለት የኛ ሀሳብ፣ የኛ ሀሳብ ካልሆነ እናሳያለን። ጌታ ይመስገን። ሁለት ሁለት እንሁን፣ ሰባት እንሁን፣ ሰባቱን ለሰባት ጉዳይ ትጸልያላችሁ። ሰባቱን፣ ሰባቱን። በመጀመሪያ ለፖለቲካው እንጸልያለን። ለኢትዮጵያ ፖለቲካ አንድ ሰው ከመሃላችሁ አንድ ሰው አንድ ሰው ርዕስ ትቀባበላላችሁ። ምነግራችሁን ስሙ። የመጀመሪያው ርዕስ ፖለቲካ ላይ ትጸልያላችሁ። አንድ ሰው ፖለቲካውን ይይዛል ማለት ነው። ሁለተኛው ርዕስ ኢኮኖሚው ላይ ትጸልያላችሁ። ሁለተኛው ሰው ስለ ኢኮኖሚ ይጸልያል። ሶስተኛው ርዕስ ስለ ትምህርት ቤቶች እንጸልያለን። ስለ ዩኒቨርሲቲዎች፣ ስለ ትምህርት፣ ኢትዮጵያ ላይ ስለሚሆኑ ስለ ትምህርት እንጸልያለን። ትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ ብለህ ትጸልያለህ። ስለ ትምህርት፣ የትምህርት system ፖሊሲው ምናምን ሁሉ የሚመጣልን ሁሉ መልካም ተናገር በኢየሱስ። ትውልድ የሚሰራው በትምህርት ቤት ነው። አራተኛው ሰው ስለ ሚዲያ ይጸልያል። ስለ ሚዲያ አሁን social media ው አለ፣ ምኑ አለ፣ ምኑ አለ። ሚዲያው አገር እያበላሸ ነው ጎበዝ። አባት ከልጁ ጋር ተጋባ። ኧረ የምትሰሙት ጉድ ጉድ አይደለም። ሚዲያው በቃ ትደነግጣለህ። ምን እየሆነ የነበረን ነው ወደ አደባባይ ያወጡት። ግን problem ኡ ያንም በመስማት ደግሞ የሚፈጠር ትውልድ አለ። ከእህቴ ጋር ተኛው፣ ከእንትን ጋር እንትን አልኩ ምናምን የሚል ታሪክ ነው የምትሰማው። ጎበዝ፣ ሚዲያውን ነቅለህና ቀድሰህ ሚዲያ የሚደርሳችሁ ሰዎች ከሰባት ውስጥ ይኸውልህ ፌስቡኩ ምናምኑ መቀደስ አለበት ለትውልድ ምክንያት። አሁን ፖለቲካው እንደዚህ ጦዝ ያለው በሚዲያ ነው። Okay፣ ለ art ኡ እንጸልያለን። አምስተኛው art። Art ማለት ጥበብ። በእግዚአብሔር ቤት ውስጥ ያለ art አለ፣ በአገሪቱ ላይ ያለ art አለ። ዘፈኑን ስትሰማ፣ ቲያትሩን ስትሰማ፣ ሲኒማውን ስትሰማ ትውልድ ይሰራበታል። እኛም ይመስለን ትውልድ የሚሰራው በሆነ ነገር መንግስት በሚያወጣው አዋጅ ነው የሚመስል፣ አይደለም። ማታያቸው ኢኮኖሚ ነው። ለገንዘብ ሲል ነው ሰው ሁሉ የሚገዛው። ነጋዴው ሌባ ነው፣ ፖለቲከኛው ሌባ ነው ምናምን። ለምን? ገንዘብ የሚባል ጭንቅላቱ ውስጥ አለ። የገንዘብ system ኡን ነው የምንዋጀው። እሱ ላይ እንጸልይበታለን። ስድስተኛ ሰው ለሃይማኖቶች፣ ሰባተኛ ለወንጌል። ወንጌል ከሃይማኖት ይለያል። ወንጌል የእግዚአብሔር አጀንዳ ብርሃን ይሁን፣ ምድሪቱን ይሸፍን። ሃሌሉያ። አሁን ያንተን ርዕስ ከእግዚአብሔር ቃል አንጻር አስበው። ተከፋፈላችሁ አይደል? እስኪ የመጀመሪያው የደረሳችሁ እጃችሁን ከፍ አድርጉልኝ። የመጀመሪያው ፖለቲካው የሞት ምክንያት አይሆንም። ፖለቲካው የጥፋት ምክንያት አይሆንም። ፖለቲካው የልዩነት ምክንያት አይሆንም። በጌታ በኢየሱስ ፖለቲካ እውነተኛ ትርጓሜውን ይይዛል በምድሪቱ ላይ። የተሻለ ሐሳብ፣ የተሻለ መቀናጀት፣ የተሻለ ኃይል። ፖለቲከኞቻችን ባለራዕይ ይሆናሉ። ባለራዕይ ይሆናሉ። ፖለቲከኞቻችን ባለራዕይ ይሆናሉ። የስልጣን ጠማተኞች አይሆኑም። የስልጣን ጠማተኞች አይሆኑም። ጸልይ፣ ቃል አውጣባቸው። ሕፃናት የማያስተውሉ፣ እኔነት የሞላባቸው ሰነፎች፣ ሆዳሞች አይሆኑም በኢየሱስ ስም። አስተዋዮች ስፍራውን ይይዛሉ። አስተዋዮች ስፍራውን ይይዛሉ። ተናገር።
ጸልዩ። ኢኮኖሚው ላይ በአመፅ የሚበለጽጉ፣ በአመፅ የሚበለጽጉ በብርሃን ይታዩ። በሙስና ኢኮኖሚውን የሚጎዱ ተቃወማቸው። የምዕራባውያን ማዕቀብ፣ ማዕቀብ፣ ጸልይ። የምዕራባውያን ማዕቀብ፣ ኢኮኖሚው ላይ የሚደረግ ማዕቀብ እርገመው፣ አይሰራም። በምድራችን ላይ ሕጋቸው ይገለበጣል፣ ሐሳባቸው ይገለበጣል። ጸልይ፣ ጸልይ። ወደ ትምህርት ቤት የትምህርት system ኡ ላይ፣ ቴክኖሎጂው ላይ፣ ዩኒቨርሲቲዎች ላይ፣ ተማሪዎች ላይ የሚደረግ የአመፅ system፣ የአመፅ system ፖለቲካ ብቻ አይደለም። ተማሪው ትምህርቱ ራሱ የአመፅ system፣ ስስት፣ አለማመን የሞላበት ትምህርት፣ አለማመን የሞላበት ትምህርት፣ ሳይንስ ብለው የእግዚአብሔርን ሕያውነት የሚቃወም system፣ አውሮፓውያንን ወደ አውሬነት ወደ እንስሳነት የለወጠ የትምህርት system እኛ ሀገር አይሰራም። ጸልይ። የትምህርት system ኡ ላይ